በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የእግዚአብሔር የአምላካችን ስም የተባረከ ይሁን። አሜን። ጌታን እናመሰግነዋለን። የእግዚአብሔርን ቃል ክርስቶስ በሚል ርዕስ እየተነጋገርን አለን። ላለፉት 5 ሳምንታቶች በዚህ ርዕስ ላይ ስንናገር ቆይተናል። ዛሬ ስድስተኛ ሳምንታችን ነው። በዛሬው ደግሞ ፕሮግራማችን በጌታ የተተከለችውን የእውነተኛዊቱ ድንኳን ሊቀ ካህን ክርስቶስ ወይም ደግሞ የእውነተኛይቱ ድንኳን ሊቀ ካህን ክርስቶስ በሚል የእግዚአብሔርን ቃል አብረን እናገራለን። ክብር ለእግዚአብሔር ይሁን። ሁላችንም ከኔ ጋር እንጸልያለን። በምንጸልይበት ጊዜ እግዚአብሔር የቃሉን ፍቺ እንዲያበራልን ይህን እያመንን እግዚአብሔር የቃሉን ብርሃን ወደ እያንዳንዳችን ሕይወት እንዲያመጣ ለእኔም ለተናጋሪውም ደግሞ የእግዚአብሔርን ቃል በጥንቃቄ ከጌታ የሰማሁትን ብቻ መናገር እንድችል እግዚአብሔር እንዲረዳኝ እንጸልያለን። አባታችንና አምላካችን እግዚአብሔር ሆይ፣ የሁሉ ነገር በምድር ላይ ያለውን ነገር ለመጠቅለል ስለወሰንክበት ስለ ክርስቶስ እያስተማርከን ስለሆነ ስምህ ይባረክ። አቤቱ ጌታችንና አምላካችን እግዚአብሔር ሆይ፣ በዘልማድ እንደምናውቀው ክርስቶስን እንዳናውቀው ብለህ የቃልህን ብርሃን እያበራልን ነውና ተባረክ። አሁን ደግሞ ዛሬ የእውነተኛይቱ ድንኳን ሊቀ ካህን ክርስቶስ ማን እንደሆነ እንድትገልጥልን እጸልያለሁ። እኔም የተናገርከኝን የገለጥክልኝን ብቻ የራሴን ሐሳብና አስተያየት ሳልጨምርበት እንድናገር እርዳኝ። ወገኖቼም ደግሞ ይህንን ቃል አስተውለው እንዲሰሙት እንድትረዳቸው እንጸልያለን። ስለ ሁሉም የተባረክህ ሁን። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። ሁላችንም እንቀመጣለን። የእግዚአብሔር የአምላካችን ስም የተባረከ ይሁን። በየሳምንቱ እግዚአብሔር እንድናቀው የሚፈልገውን ነገር እየተናገረን አለ። ስለዚህ ዛሬም ደግሞ ጌታ ይናገረናል። እግዚአብሔር ደግሞ የሚያስፈልገንን ነገር ነው የሚሰጠን። ስለዚህ ዛሬ ስለ ክርስቶስ ሊቀ ክህንነት አብረን እንነጋገራለን። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችን ሁላችሁም እንደምታውቁት በኋላ በሰፊው እንናገራለን። ስለ ሊቀ ካህናቶች መጽሐፍ ቅዱስ በብዙ ነገር ይናገራል። በጣም አስፈላጊ ሐሳብ ነው፣ አስፈላጊ እውነት ነው። በኋላም ስለዚህ ነገር በሰፊው የምናገርበት ነገር ይኖረኛል። ግን ዛሬ የምነጋገርበት ርዕሱም እንደሚናገረው የእውነተኛይቱ ድንኳን አገልጋይ ወይም ደግሞ የእውነተኛይቱ ድንኳን ሊቀ ካህን ክርስቶስ በሚል ርዕስ ነው የምንነጋገረውና የመጀመሪያው ጊዜያችን የምንቆየው እውነተኛ ድንኳን ካለ እውነተኛ ያልሆነ ድንኳንም አለ ማለት ነው። በኋላ መጀመሪያ ስለ እሱ ጥቂት ጊዜ ወስደን እናያለን። ለምንድን ነው መጽሐፍ ቅዱሳችን ጌታን ኢየሱስ ክርስቶስን የሚያገለግልበትን የሊቀ ክህነት ስፍራ ለየት ባለ መንገድ የእውነተኛይቱ ድንኳን ያለው ብለን አብረን እናገራለን። ሁላችሁም እንደምታውቁት የክርስቶስ ሊቀ ክህንነት በመካከለኛው ምስራቅ በኢየሩሳሌም ለምትገኘው ቤተ መቅደስ አልነበረም። ደግሞ በኋላ ጊዜ ካለን ስለሱ እናገራለን። እንደውም ሲናገር እንደዚህ ይናገራል። በምድር ሊቀ ካህን የሆነ ቢሆን ኖሮ ብዙ ካህናቶች ስላሉ ለሱ የሚሆን ስፍራ ባልተገኘ ነበር ይላል። ስለዚህ በመካከለኛው ምስራቅ በምትገኘው በኢየሩሳሌም በነበረችው ቤተ መቅደስ የዛ ሊቀ ካህን አልነበረም። ስለዚህ በመጀመሪያ የምንነጋገረው ትንሽ ቀደም ብለን እግዚአብሔር ለምን ሙሴን በምድረ በዳ የመገናኛ ድንኳን እንዲሰራ እንዳደረገው፣ የመገናኛ ድንኳን የተሰራበት ዓላማ ምን ነበረ፣ ያ የተሰራው ደግሞ በምን ምሳሌ እንደሆነ ትንሽ ጊዜ እንወስድና እንነጋገራለን። ክብር ለእግዚአብሔር ይሁን። ዘጸአት ምዕራፍ 25 ላይ፣ በነገራችን ላይ ምዕራፍ 24 እና ምዕራፍ 25 ላይ ነው እግዚአብሔር የመገናኛ ድንኳኑን እንዲሰራ ሙሴን በምዕራፍ 24 ላይ ወደ ተራራ ጠራውና 40 ቀንና 40 ሌሊት ሙሴ በተራራ ላይ ከቆየ በኋላ ከዛ ሲመለስ ነው የመገናኛ ድንኳን ነው የሰራውና እግዚአብሔር በምዕራፍ 25 ቁጥር 40 ላይ የመገናኛ ድንኳኑ እንዴት እንደሚሰራ ሁሉ ከነገረው በኋላ ቁጥር 40 ላይ እንደዚህ አለው፣ በተራራው ላይ እንዳሳየው ምሳሌ እንድትሰራ ተጠንቀቅ አለው። እግዚአብሔር ለሙሴ ወሰደና አንድ ነገር አደረገው። እውነተኛይቱን ድንኳን አሳየው። እውነተኛይቱን ድንኳን አሳየውና የእውነተኛይቱ ድንኳን በኋላ አንድ ቃል እነግራችኋለሁ፣ ምሳሌ የሆነ በምድር ላይ እንዲሰራ አደረገ። እውነተኛውን ድንኳን ካሳየው በኋላ የእውነተኛይቱ ድንኳን ምሳሌ እንዲሰራ አደረገ። ይሄ በእንግሊዝኛ replica የሚል ቃል ነው። Replica ሁላችሁም እንደምታውቁት አሁን 5 ኪሎ ወደሚገኘው ብሔራዊ ሙዚየም ሄዳችሁ የድንቅነሽ ወይም የሉሲን አጽም በሚያሳያችሁ ጊዜ ይሄ የሉሲ አጽም ነው ብትሉት አይደለም፣ ይሄ የሉሲ ወይም የድንቅነሽ replica ነው ይላችኋል። እውነተኛው አጽም ይሄ አይደለም። ለዝርፊያ፣ ለስርቆት፣ ለተለያየ ነገር ይጋለጣል ተብሎ ስለሚታሰብ በዚህ በ5 ኪሎ ባለው ብሔራዊ ሙዚየም የተቀመጠው የሉሲን አጽም እያዩ ከዛ ወስደው replica የሰሩት ነው። በተለይ ይሄ ለእኔና ለእናንተ አሁን ስለ ድንኳኑ ለመረዳት በጣም ቀላል ያደርግልናል። አሁን እውነተኛውን የሉሲን አጽም ብታዩ ከ replica ው ለመለየት ትቸገራላችሁ። ነገር ግን replica ው እውነተኛ አጥንት አይደለም። በፋብሪካ ውስጥ በተመረተ material ነው የተሰራው። ነገር ግን እንዲህ ሲታዩት በጣም ምን አለው? ተመሳሳይነት አለው። ስለዚህም እግዚአብሔር የእስራኤል ልጆች እግዚአብሔርን ማምለክ ይማሩ ዘንድ፣ እግዚአብሔር ማን እንደሆነ ማወቅ ይችሉ ዘንድ ስለፈለገ እግዚአብሔር replica ውን ሰጣቸው። ስለዚህ በዚህም replica ው እግዚአብሔርን ማምለክ እየተማሩ እንዲቆዩ አደረገ። እግዚአብሔር ይህን ያደረገበት ዋነኛ ምክንያት ባለፈው ጊዜ ሁለተኛው ሰው ወይ ደግሞ የሰማያዊ ንጉሳዊ ግዛት በምድር ለመግለጥ የመጣው ክርስቶስ በሚል ርዕስ ስንነጋገር የመጀመሪያው አዳም ለእግዚአብሔር የሚታዘዝ ሆኖ ስላልተገኘ ሁለተኛ ሰው እስኪመጣ ድረስ፣ እግዚአብሔርን በሁሉ ነገር የሚታዘዝ ሰው እስኪገለጥ ድረስ እግዚአብሔር እስራኤልን ወይም ደግሞ የሰውን ልጅ በ replica ው እንዲያመልከው አደረገ። ስለዚህ ሙሴ በደንብ ያውቃል። በዛ ስፍራ ካየ በኋላ በዛ ስፍራ ያየውን ነገር ሊገልጥ በሚችል መንገድ ገለጠው። ከዚህ በፊት ጽግሽ ያስታውሳል፣ ሐዋርያዊ ቴክኖሎጂ የሚል ትምህርት ከአንድ ከ20 ዓመት በፊት አስተምር ነበርና በኋላ ስለ እውነተኛው ድንኳን ሳሳያችሁ እውነተኛው ድንኳንና የተሰራው በ physical አይደለም የሚመሳሰሉት፣ በሚገልጡት ነገር። ሶስት የእውነተኛውም ድንኳን በኋላ ታይቷል፣ ሶስት ክፍሎች አሉት። ይሄኛውም ሶስት ክፍሎች አሉት። በዚህ ይመሳሰላል እንጂ በዋነኛነት physically በምናየው ነገር ሰፊ ልዩነት እንዳላቸው እንነጋገራለን። እግዚአብሔር ይህን ያደረገበት ምክንያት የእስራኤል ልጆች እውነተኛውን አምላክ እግዚአብሔርን ወደ ማወቅ እስኪመጡ፣ ከሁሉም በላይ ደግሞ ሁለተኛው ሰው መሲሁ የሚገለጥበት ጊዜ እስኪደርስና እሱ ሲመጣ እስራኤልን ከእውነተኛው ድንኳን ጋር እንዲያገናኘው እንደሆነ በገላትያ ምዕራፍ 4 ላይ ሐዋርያ ጳውሎስ ከቁጥር 1 ጀምሮ እስከ 3 እንዲህ በማለት ጽፎልን እናነባለን። ነገር ግን እላለሁ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። ነገር ግን አባቱ እስከ ቀጠረለት ቀን ድረስ ከጠባቂዎችና ከመጋቢዎች በታች ነው። እንዲሁ ደግሞ እኛ ደግሞ ሕፃን ሆነን ሳለን ከዓለም መጀመሪያ ትምህርት በታች ተገዝተን ባሪያዎች ነበርን። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግ በታች የተወለደውን ልጁን ላከ፣ እንደ ልጆች ልንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ። ሐዋርያው ጳውሎስ የሚላቸው የእስራኤል ልጆች በመላእክት እጅ በሙሴ መካከለኝነት የተሰጣቸው ሕግ የመገናኛ ድንኳንና ስርዓትን ጨምሮ ወደ ብስለት እስኪደርሱ ድረስ ሕፃናት ስለሆኑ አሁን የእግዚአብሔርን ነገር መረዳት ስለማይችሉ፣ ይሄ ደግሞ ካለ ምክንያት አይደለም። ሁለተኛው ሰው እስኪመጣ ድረስ እንደገና ሁለተኛው ሰው ከላይ እስካልተወለደ ድረስ ሰው ወደዚህ ብስለትና መረዳት መምጣት ስለማይችል የእስራኤል ልጆች እግዚአብሔር ምን አደረገ? ልክ ንጉሥ በሚሞትበት ጊዜ ልጁ ሕፃን በሆነበት ጊዜ ልጁን እስኪያድግ ድረስ ስለ መግዛት፣ ስለ ገዢነት፣ ስለ ቤተ መንግስት፣ ስለ አገዛዝ ጥበብ እስኪኖረው ድረስ የዚህ ዕውቀት ባላቸው ሞግዚቶች በታች እንደሚያድግ ሁሉ እስራኤልም በዚህ በ replica ወይም በዚህ በምሳሌ በሆነ መገናኛ ድንኳን ከእግዚአብሔር ጋር ኅብረትን ማድረግ እንዲለማመድ እንደተደረገ መጽሐፍ ቅዱሳችን ይነግረናል። ክብር ለእግዚአብሔር ይሁን። ስለዚህ አንድ ንጉሥ ለልጁ በሚናዘዝበት ጊዜ ልጄ እነዚህ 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 ጥበቦች፣ አስተሳሰቦች፣ quality ዎች እስኪኖሩ ድረስ በእድሜ አይደለም፣ በእድሜ ቁጥር አይደለም የሚወሰነው። እነዚህ እነዚህ እስኪደርስ ድረስ እናንተ ከሱ ጋር ሆናችሁ በሱ ምትክ ታስተዳድራላችኋል። ስለዚህ የእስራኤል ልጆች ወደዚህ እስኪመጡ ድረስ እንደቆዩ ቅዱስ መጽሐፍ ይነግረናል። እግዚአብሔርም የመጀመሪያው አዳም በእግዚአብሔር ፍጥረት ላይ ለመሰልጠን የሚያስፈልገውን መንፈሳዊ አቋም ማንጸባረቅ ስላልቻለ እግዚአብሔር የሚፈልገውን መንፈሳዊ አቋም የሚገልጥ ሁለተኛው ሰው እስኪመጣ ድረስ የእስራኤል ልጆች የእውነተኛይቱ ድንኳን ምሳሌ ወይም replica አማካኝነት እግዚአብሔር ማምለክ እንዲለማመዱ በመላእክት እጅ በሙሴ መካከለኝነት እግዚአብሔር ሰጣቸው። ስለዚህ ያ ድንኳን በደንብ እንዲገባ replica ነው። በኋላ ነግራችኋለሁ። የእስራኤል ልጆች እንደ እውነተኛው ድንኳን አድርገው የማየት ችግር ገጥሟቸው ነበር። እስቲ እናነበው። በዕብራውያን መጽሐፍ ላይ ምዕራፍ 8 ቁጥር 5 ላይ እንደዚህ የሚል ቃል ተጽፎ እናገኛለን። እነርሱ ያገለገሉት ይላል በሰማያት ላለችው መቅደስ ምሳሌና ጥላ በሆነችው ውስጥ ነው። ሙሴ ድንኳኒቱን ለመስራት በተነሳ ጊዜ በተራራው ላይ በተገለጠለት ምሳሌ መሰረት ሁሉን ነገር እንድታደርግ ተጠንቀቅ የሚል ትእዛዝ የተሰጠው በዚህ ምክንያት ነው። ቅድም የነገርኳችሁን ሐሳብ ነው የዕብራውያን መልእክት ጸሐፊ በምዕራፍ 8 ቁጥር 5 ላይ ግልጽ አድርጋ የምታስቀምጠው። እንደዚህ ያለች፣ እነርሱ ያገለገሉት በሰማይ ላለችው sanctuary፣ በነገራችን ላይ መቅደስ ተብሎ የተተረጎመው ቃል መቅደስ ሳይሆን sanctuary የተቀደሰ ስፍራ ምሳሌና ጥላ በሆነች ውስጥ ነው። ለዚህ ነው እግዚአብሔር ለሙሴ ምን ያለው? በተራራ ላይ እንዳየ እንድታደርግ replica ውን ነው መስራት ያለብህ ያለው ከዚህ የተነሳ ነው። ክብር ለእግዚአብሔር ይሁን። እንግዲህ ባለፈው ጊዜ የሰማያዊ ንጉሳዊ ግዛት በምድር ለማስፋት የተገለጠው ክርስቶስ በሚል ርዕስ ስንነጋገረው የመጀመሪያው ሰው ዲያብሎ እባቡ ፈታኙ ያመጣለትን ፈተና በቀላሉ ስለወደቀ እግዚአብሔር ሌላ ሁለተኛ ሰው ይገልጽ ዘንድ አስፈልጎት ነበር። ሁለተኛው ሰው ግን ባለፈውም እንደተነጋገርነው በዲያብሎስ በመጣለትን ፈተናዎች ሳይወድቅ በማሸነፍ በመቆየቱ የተነሳ ሁለተኛው ሰው ከሁለተኛው ሰው የምንወለድበት መንገድ እውነትና ሕይወት ሆነ። ክብር ለእግዚአብሔር ይሁን። ስለዚህ በደንብ እንዲገባን ያስፈልጋል። እግዚአብሔር የመጀመሪያው ሰው እግዚአብሔር የሰጠውን ኃላፊነት ሊወጣ የማይችል አቋም ላይ እንደሆነ ባየ ጊዜ ሁለተኛ ሰው ወደ ምድር እንደላከ ቅዱስ መጽሐፍ ይነግረናል።
ክብር ለእግዚአብሔር ይሁን። ይሄ ደግሞ የእውነተኛይቱ ድንኳን አገልጋይ ለመሆን ደግሞ በነገር ሁሉ ለእግዚአብሔር መታዘዝ ይጠይቃል። ክብር ለእግዚአብሔር ይሁን። ለእግዚአብሔር በቀላሉ ምሳሌ ላስረዳችሁ። እኛ እንኳን ልጆቻችን ሕፃናት ባሉበት ጊዜ፣ አሁን እንኳን የአሁኖቹ ልጆች እንኳን ከዚህ ነቃ ብለዋል። የሚመስል ሞባይል የሚመስል replica አለ። የማይደውል ግን ሁሉ ነገሮች አሉ። እንደሱ አይነት ገዝተን ነው የምንሰጣቸው። ምክንያቱም ትክክለኛ ለሆነ ሞባይል ለመያዝ ብቁዎች አይደለም። የአሁኑ ትውልድ ያ ያለ ፈለግ ፈለግ ይላል። ግን ምን ማለት ነው? አያችሁ፣ እግዚአብሔር እንደዚህ ነው የሚያደርገው። እግዚአብሔር እንደ ብስለታችን እንደ እንትናችን ነው deal የሚያደርገው። እና የእስራኤል ልጆች የእውነተኛው ድንኳን ለማገልገል የሚያስፈልገውን መንፈሳዊ አቋም፣ በኋላ ስለ ሊቀ ካህኑ እናነሳለን፣ ስለሌላቸው እግዚአብሔር replica ውን ሰጣቸው፣ familiar እንዲሆኑ ማለት ነው። ያኛ እውነተኛው ድንኳን በሚገለጥበት ጊዜ እንግዶች እንዳይሆኑ ማለት ነው። እንግዶች እንዳይሆኑ። ለምሳሌ ያህል በመጀመሪያ ደረጃ ትምህርት ቤት ላይ የምንማረው ትምህርት፣ ወደፊት የምንማረው ትምህርት ለዛ ነገር familiar እንድንሆን ነው የሚያስፈልገው። ስለዛ ነገር አንዳንድ concept ኦች እንዲይዙ ነው እንጂ deep የሆነ ነገር እንዲኖርን አያስፈልግም። ነገር ግን ከዛ ነገር እየተዋወቀ እንመጣና ከዛ በኋላ complicate complex የሆነ ነገር በምንማርበት ጊዜ ለነዛ ነገሮች እንግዶች ስላልሆንን እንደዚህ እንደሚሆን ሁሉ እግዚአብሔርም በዚህ አይነት መንገድ እስራኤልን ከእውነተኛይቱ ድንኳን ጋር ለማስተዋወቅ ይረዳው ዘንድ የእውነተኛው ድንኳን ምሳሌ ወይም replica ን እንደሰጣቸው ቅዱስ መጽሐፍ ይነግረናል። ክብር ለእግዚአብሔር ይሁን። ሃሌሉያ። የእስራኤል ልጆች ሙሴ በምድረ በዳ የሰራው የመገናኛ ድንኳንም ሆነ በሰሎሞን እጅ የተሰራው ቤተ መቅደስ የእውነተኛው ድንኳን ምሳሌ ወይም replica መሆኑን በመዘንጋት እውነተኛውን ድንኳን ከመጠባበቅ ይልቅ ምሳሌውን ወይም replica ውን እንደ እውነተኛ ድንኳን በመቁጠር ይመላለሱ ነበር። ይሄ replica ነው። ሙሴ ግልጽ አድርጎ ነግሯቸዋል። ሲጽፍላቸው የጻፋቸው የእውነተኛይቱ ድንኳን ምሳሌ ነው የሰራቸው። እስራኤላውያን ግን እንደዚህ አልነበረ የሚኖሩ የነበሩት። በተለይም ቤተ መቅደሱ ከተሰራ በኋላ ለቤተ መቅደሱ ያላቸው ስፍራ ይህ ቤተ መቅደስ ሊመጣ ላለው ለእውነተኛው ድንኳን ጥላ ነው፣ ምሳሌ ነው፣ replica ነው ብሎ ካለማሰባቸው የተነሳ ሕይወታቸው ሁሉ ከቤተ መቅደሱ ጋር የተያያዘ ነበር። እግዚአብሔር እነሱም ከዚህ ቤተ መቅደስ ጋር ያላቸውን ነገር detach ለማድረግ ወንድሞቼ በመጀመሪያም ለባቢሎናውያን አሳልፎ በሰጣቸውበት ጊዜ ባቢሎናውያን ቤተ መቅደሱን እንዲያፈርሱ እግዚአብሔር ፈቀደ። እና የእስራኤል ልጆች በባቢሎን ሆነው የሚዘምሯቸው መዝሙሮች በመዝሙር መጽሐፍ ላይ ስትመለከቱ ከቤተ መቅደሱ ጋር ያላቸው attachment የተለየ፣ እግዚአብሔር ግን እውነተኛው ድንኳን እንዳልሆነ ስለሚያውቅ ለማፍረስ ችግር አልነበረበትም። ክብር ለእግዚአብሔር ይሁን። እግዚአብሔር አንድ ጊዜ ብቻ አይደለም፣ በመጨረሻ ደግሞ የዛሬ 2000 ዓመት ከሮማውያን ጋር በነበረው ጦርነት እውነት ለመናገር ሮማውያን ሳይሆን ያፈረሱት የእስራኤል ልጆች ለሶስት ቡድን ተከፋፍለው በኢየሩሳሌም ባደረጉት ጦርነት ነው። ምናልባትም የራእይ መጽሐፍ ስትመለከቱ ስለ ሲሶ የምትመለከቱ እሱ ነው። ዛሬ ርዕስ ስላል እግዚአብሔር እንደገና ቤተ መቅደሱ እንዲፈርስ አደረገ። ለሁለተኛ ጊዜ ግን እንዲፈርስ ሲያደርግ ግን ዳግመኛ እንዳይሰራ አድርጎ ለምን? እውነተኛው ድንኳን ተገልጧልና።
አሜን።
ይህን ላሳያችሁ የምፈልግ ዋነኛ ምክንያት እውነተኛውን ነገር አንዳንድ ጊዜ እንደዚህ እንሆናለን። እውነተኛ ካልሆነው ነገር ጋር attach እንሆናለን እና አንድ ጊዜ እንደዚህ ሆነ። በዮሐንስ መጽሐፍ ምዕራፍ 2 ላይ ከቁጥር 18 ጀምሮ እስከ 22 ባለው ክፍል ላይ ብዙ ጊዜ የምናውቀውን ክፍል እንዲህ ተብሎ ስናነበው እንደዚህ ይላል። ምንድነው ታሪኩ የተከናወነው? ከፍ ብሎ ያለው ሀሳብ ጌታ ኢየሱስ ክርስቶስ ወደ ቤተ መቅደሱ በመጣ ጊዜ በቤተ መቅደሱ ከብቶችን የሚሸጡ የገንዘብ ከተለያየ የዓለም ክፍል የሚመጡ አይሁዳውያን ስላሉ ከተለያየ ክፍል የሚመጡ ፓውንድ ለሚፈልግ ፓውንድ፣ ዶላር ለሚፈልግ ዶላር፣ ዩሮ ለሚፈልግ ዩሮ፣ ዲናር ለሚፈልግ ዲናር ገንዘብ የሚለውጡ ብዙ ሰዎች በቤተ መቅደስ ውስጥ ሞልቶ ባየ ጊዜ መጽሐፍ ቅዱስ ሲናገር ጌታ ኢየሱስ ክርስቶስ ጅራፍ ሰራና መጽሐፍ ቅዱስ ሲናገር ከብቶቹን በጎቹን ሁሉ አስወጣ። እንደገና ደግሞ የለዋጮቹንም ደግሞ ጠረጴዛ ገለበጠ። ይህን ባደረገ ጊዜ አይሁድ ወደ ጌታ ወደ ኢየሱስ መጡና እንዲህ የሚል ጥያቄ ጠየቁት። ስለዚህም አይሁድ መልሰው ይህን ስለምታደርግ ምን ምልክት ታሳየናለህ አለ። አዲሱ መደበኛ ትርጉም ይህንን ቃል እንዲህ ብሎ የሚተረጉመው፣ አይሁድም ይህን ሁሉ ለማድረግ ስልጣን እንዳለህ የሚያረጋግጥ ምን ታምራታዊ ምልክት ታሳየናለህ አሉት። ጥያቄው ምንድን ነው? Who are you? ማነህ? እኛ ጥሩ ቢዝነስ እየሰራን ነው፣ ችግር የለም። እነዚህ መስዋዕት ለሚያቀርቡ ሰዎች ከተለያየ የዓለም ክፍል ጠቦት ተሸክመው ከሚመጡ ይልቅ እዚቹ ገዛ አድርገው ጠቦት ያቀርባሉ። ደግሞ ከተለያየ የዓለም ክፍል ደግሞ የተለያየ አይነት currency ይዘው ለሚመጡ እዚሁ መለወጫ አለው። ምን ችግር አለ? አንተ ማነህ አሉት። ጌታ ኢየሱስ እንዲህ የሚል ምሳሌ ምላሽ ሰጠ። ስለዚህም ቁጥር 19 ኢየሱስም መልሶ ይህንን ቤተ መቅደስ ወይም ደግሞ ይህንን sanctuary፣ ይህንን የተቀደሰ ስፍራ አፍርሱት፣ በሦስት ቀንም አነሳዋለሁ አላቸው። በጣም በጣም sensitive የሆነ ርዕስ ነካ። ስስ የሆነውን ነገር ነካ። እነርሱም ስለዚህም አይሁድ ይህን ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበረ። 46 ዓመት ፈጅቷል። አንተ በ3 ቀን ታነሳዋለህን አሉት። በጣም ግራ ገባቸው። ጌታ ኢየሱስ ግን አንድ ነገር ነገራቸው። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበረ። ስለዚህም ከሙታን ከተነሳ በኋላ ደቀ መዛሙርት ይህን እንደተናገረ አሰቡና መጽሐፉ ኢየሱስ የተናገረውን ቃል አመኑ ይላል። ጌታ ኢየሱስ ምን አላቸው? ምን ስልጣን እንዳለ ምን ተአምራታዊ ምልክት ታሳየናለህ ሲሉት ይህንን ቤተ መቅደስ ይህንን የተቀደሰ ስፍራ አፍርሱት፣ በሦስተኛው ቀን እሰራዋለሁ አለ። እነሱ አሁንም እንዳልኳችሁ replica የሆነውን ምሳሌ የሆነውን እውነተኛ ድንኳን አድርገው ቆጥረው ስለነበረ ይህን ለመስራት 46 ዓመት ፈጅቷል። አንተ በምን አቅም ነው በ3 ቀን የምትሰራው አለው ይላል። ከዛ ዮሐንስ ጽፍልን ኢየሱስ ግን ቤተ መቅደስ ብሎ ይጠራ የነበረው ወይም ደግሞ በኋላ እመጣለሁ ድንኳን ብሎ ይጠራ የነበረው የገዛ ሰውነቱን ነበረ። ጌታ ኢየሱስ ይህን ያደረገበት ምክንያት እንዲህ ነው ያላቸው፣ ልንገራችሁ። ያላቸው ይሄ እኮ የእኔ ሰውነት replica ነው፣ የእኔ ሰውነት ምሳሌ ነው። ስለዚህ በእኔ ሰውነት ላይ ልትሸጡ ልትለውጡ አትችሉም። ክብር ለእግዚአብሔር ይሁን። በነገራችን ላይ ይህ ቤተ መቅደስ አይደለም፣ አይደለም። አንዳንድ ሰዎች የተለያየ ነገር ይላሉ። በጭራሽ አይደለም። ቤተ መቅደሱ፣ እውነተኛ ቤተ መቅደሱ የኢየሱስ ክርስቶስ አካል፣ የእኛ አካል ደግሞ የመንፈስ ቅዱስ ማደሪያ ቤተ መቅደስ ነው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ የኔ replica እኮ ነው አለ። እናንተ በእኔ replica፣ ስለዚህ ምን የሚላቸው አልገባቸውም እንጂ አለኝ ስልጣን። ሙሴ እኮ በላይ በተራራ ላይ የተመለከተው እኔን ነበረ። የእኔን replica ወስዶ የእኔን ምሳሌ ወስዶ ነበረ የመገናኛ ድንኳኑን የሰራው። ከዛም ቀጥሎ ከመገናኛ ድንኳኑ ሰለሞን ቤተ መቅደስ ሲሰራ የመገናኛ ድንኳኑን pattern ወስዶ ነው የሰራው። ይህ ሁሉ የተደረገበት ምክንያት እናንተን እኔ በምመጣበት ጊዜ፣ እውነተኛው ድንኳን በሚመጣበት ጊዜ familiar እንድትሆኑ ነበር። እናንተ ግን ድንኳን replica ው ላይ እንደዚህ አደረጋችሁበት። እኔ አሁን ተአምራታዊ ምልክት ከፈለጋችሁ ይህንን ቤተ መቅደስ አፍርሱት፣ በሦስተኛው ቀን አስነሳለሁ አለ። በነገራችን ላይ እንዳለውም ደግሞ አደረገው። ክብር ለእግዚአብሔር ይሁን። ሃሌሉያ። ጌታ ኢየሱስ ክርስቶስ እየተናገረ የነበረው ይህ ቤተ መቅደስ የእውነተኛው ድንኳን replica ስለሆነ የእሱ አካል ደግሞ የእውነተኛው ድንኳን ስልጣን እንዳለው ነበረ። እነርሱ ግን ቤተ መቅደሱን እንደ እውነተኛ ድንኳን ይመለከቱ ስለነበረ የጌታን የኢየሱስ ክርስቶስን ቃል ይህ ሰው ይቀባጥራል ይላሉ። አልገባቸውም። እንኳን እነሱና ደቀ መዛሙርት እንኳን የገባቸው መቼ እንደሆነ ይናገራሉ። ከሙታን ከተነሳ በኋላ ለካ የዛን ቀን ስለ ቤተ መቅደሱ ጉዳይ በተነሳበት ጊዜ ይህንን ቤተ መቅደስ አፍርሱት በሶስተኛው ቀን አስነሳለሁ ያለው ለካ ስለ ራሱ አካል ነው የሚለው ገባን አሉ። እኔና እናንተም ዛሬ ሊገባን ይገባል። ክብር ለእግዚአብሔር ይሁን።
አሜን።
ሃሌሉያ።
አሜን።
ከየት ስልጣን አመጣ? የኔ እኮ replica ነው። እኔን እንዲወክል እኮ ነው በዚህ ምድር የተደረገው። እኔ እስክመጣ ድረስ እናንተ እውነተኛውን ድንኳን እንድታውቁ ተብሎ ነበር የተቀመጠላችሁ። እናንተ ግን እንደዚህ አላደረጋችሁትም አለ። ሃሌሉያ።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
የዕብራውያን ጸሐፊ ስለ ጌታ ስለ ኢየሱስ ክርስቶስ ሊቀ ክህንነትና የእውነተኛው ድንኳን ውስጥ አገልጋይ ስለመሆኑ ሲናገር በዕብራውያን ምዕራፍ 8 ከቁጥር 1 ጀምሮ እንዲህ ይላል። እንዲህ ይላል፣ ከተናገርነው ይላል። በደንብ ስሙኝ። ከተናገርነው ዋና ነገሩ ይህ ነው። ምንድን ነው የሚለው? የዕብራውያን መልእክት በሚጻፍበት ጊዜ የዕብራውያን መልእክት ዋነኛ መልእክት ይሄ ነው ማለት ነው። እና መልእክቱ ምን እንደሆነ ሲናገር እንደዚህ እንዲህ ይላል። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህን አለ። ክብር ለእግዚአብሔር ይሁን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ነች። ምናልባትም አማርኛው ግልጽ እንዲሆንልን አዲሱ መደበኛ ትርጉም ላንበው። እንግዲህ የምንናገረው ዋና ነገር ይህ ነው። በሰማያት በግርማ ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እርሱም በሰው ሳይሆን በጌታ የተተከለችው እውነተኛ ድንኳን በሆነችው ቤተ መቅደስ አገልጋይ ነው ይላል። ክብር ለእግዚአብሔር ይሁን። በምሳሌ ወይም ደግሞ በሪፕሊካው የሚያገለግሉ ሊቀ ካህናት በዚህ ክህንነት ፍጹምነትን ሊያመጡ ስላልተቻላቸው በአሮን ሹመት የማይቆጠር ሌላ ካህን እንዲነሳ እንዳስፈለገ የዕብራውያን መጽሐፍ በዕብራውያን ምዕራፍ 7 ቁጥር 11 ላይ እንዲህ በማለት ይናገራል። ዕብራውያን 7:11 እንግዲህ ሕዝቡ በሌዊ ክህነት የተመሰረተ ሕግ ተቀብለዋልና፣ ይሄ ሁሉ ይሄ የምሳሌው የሪፕሊካው በዚህ ክህንነት ፍጹምነት የተገኘ ቢሆን ኖሮ እንደ አሮን ሹመት የማይቆጠር እንደ መልከ ጼዴቅ ሹመት የሆነ ሌላ ካህን ሊነሳ ወደፊት ስለምን ያስፈልጋል? ስለዚህ እንደዚህ ነው የሚለው አሮን፣ ሌሎቹም ከአሮን በኋላ የመጡትም ሊቀ ካህናቶች በዚህ በምሳሌው የእውነተኛው ድንኳን replica በሆነው ቤተ መቅደስ ወይም መገናኛ ድንኳን ውስጥ ሕዝቡን እያገለገሉ ሕዝቡን ወደ ፍጽምና ማምጣት አልቻሉም። እንደው መጽሐፍ ቅዱስ ሲናገር በየዓመቱ የሚቀርበው መስዋዕት ምንድን ነው ብሎ ይነግረናል። የኃጢአቱ እንዳልተሰረየ ማስታወሻ ነው ይለናል። የዛሬ ዓመት መጥተህ መስዋዕት ቀርቦልህ ኃጢአትህ ተከድኖ አልነበረ የሚሄደው? አሁን መጥቶ በሚቀርብለት ጊዜ አሁን ደግሞ ሌላ ኃጢአት ጨምረህበታል፣ እሱም ይከደንልሃል። ስለዚህ የኃጢአት ማስታወሻ እንጂ አማኙን ሕሊናውን ንጹሕ የሚያደርግ አልነበረም። ለምን አልነበረም? ሁለት ችግር ነበረው። በመጀመሪያ ድንኳኑ እውነተኛ ድንኳን አይደለም። ሁለተኛ ሊቀ ካህናት ሆነው የተሾሙት ለሊቀ ካህናት የሚያስፈልገው መንፈሳዊ ብቃት አቋም አልነበራቸው። ይህ የተደረገበት ምክንያት ሁለተኛው ሰው እስኪመጣ ድረስ ነው።
ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ የምንናገር ዋነኛው ነገር በኋላ እመጣበታለሁ። በሰማያት የተቀመጠ፣ በግርማው የተቀመጠ፣ በእውነተኛው ድንኳን ውስጥ ያለ ሊቀ ካህን እንዳለ። ምክንያቱም የዕብራውያን መልእክት ዋነኛ ጽሑፍ፣ ዋነኛ መልእክት ምንድን ነው? እንደገና ወደ ኋላ ወደ ሕግ፣ ወደ አሮጌው ኪዳን ለመመለስ የሚያስቡ ሰዎች ስለነበሩ እንዴት ትመለሳላችሁ? አሮጌው የተሰጠው እኮ አዲሱ እስኪመጣ ድረስ እንደ ሞግዚት እንዲሆነን ነው። አዲሱ ከመጣ በኋላ ወደ አሮጌው መመለስ የማይታሰብ ነው የሚል መልእክት ነው። እና እውነተኛው አሮን ካህን ሆኖ ሲሾም አሮን እንደ replica የሆነው ሊመጣ ያለው የክርስቶስ type እንዲሆን ነበር እያለ ነው የሚናገረው። ክብር ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔር በጣም የሚሰራውን ነገር ያውቃል፣ ጠንቅቆ ያውቃል በሚያደርገው ነገር። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር አሁን ድንኳኑን፣ እውነተኛውን ድንኳን መግለጥ ብቻ ሳይሆን በዛ በእውነተኛይቱ ድንኳን ውስጥ የሚያገለግለው ካህን ደግሞ ምን አይነት መሆን እንዳለበት ሲናገር፣ ሁላችሁም እንደምታውቁት አሮን ከሌዊ ነገድ ነው የመጣው። ከሌዊ ነገድ ነው የመጣው። ነገር ግን ይሄኛው ክህነት እግዚአብሔር እንደዛ እንዲሆን ስላልፈለገ ጌታችን ኢየሱስ ክርስቶስን ከይሁዳ ነገድ በማምጣት ከሌዊ ነገድ ያልሆነ ክህነትን አደረገ። ለምን እንዳደረገ የዕብራውያን ጸሐፊ በምዕራፍ 7 ቁጥር 13 እና 14 እንዲህ የሚል ቃል ተጽፎ እናነባለን። እንዲህ ይላል፣ ይህ ሁሉ የተነገረለት እርሱ ከሌላ ነገድ ነው፣ ከዚያም ነገድ በመሠዊያ ያገለገለ ማንም የለም። ጌታችን ከይሁዳ ነገድ እንደመጣ ግልጽ ነውና ሙሴ ስለ ካህናት ሲናገር ይህን ነገድ አስመልክቶ የተናገረው ምንም ነገር የለም። ባጭሩ እግዚአብሔር ቢፈልግ ጌታችን ኢየሱስ ክርስቶስን ከሌዊ ነገድ ማምጣት ይችል ነበር። እግዚአብሔር አልፈለገም። ምክንያት አለው። ምክንያት ያ የምክንያቱ ምክንያት በዚሁ በዕብራውያን ምዕራፍ 7 ቁጥር 15 ላይ እና 16 እንዲህ ብሎ ይነግረናል። እንደ መልከ ጼዴቅ ያለ ሌላ ካህን ቢነሳ ግን እኛ የተናገርነውን ይበልጥ ግልጽ ይሆናል። እርሱም ካህን የሆነው በማይጠፋ የሕይወት ኃይል መሰረት እንጂ እንደ ትውልዱ የሕግ ሥርዓት አይደለም። እግዚአብሔር የዘር ሐረጉን የቀየረበት ምክንያት የሁለተኛ ወይም ደግሞ የእውነተኛይቱ ድንኳን ሊቀ ካህን መሰረቱ በማይጠፋ የሕይወት ኃይል ወይም ደግሞ ለዘላለም በሚኖር ሕይወት ነው። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር deliberately, intentionally አውቆ ምን አደረገ? ከሌላ ነገድ እንዲመጣ አደረገ። ክብር ለእግዚአብሔር ይሁን። አሮን ከመጀመሪያው ሰው ስርዓት ሊቀ ካህናት ሆነ። ስለሆነም ሞት የተፈረደበት ስለሆነ የሚያገለግልበትም ድንኳን የእውነተኛይቱ ድንኳን ምሳሌ ወይም replica ነበረ። በሌላ በኩል ግን ጌታ ኢየሱስ ክርስቶስ ሁለተኛው ሰው ሞት የማይገዛው ስለሆነ የሚያገለግለው በእውነተኛው ድንኳን ሆነ። ክብር ለእግዚአብሔር ይሁን። እግዚአብሔር በእውነተኛይቱ ድንኳን የሚያገለግለው permanent አገልጋይ መሆን አለበት አለ። ክብር ለእግዚአብሔር ይሁን። የማይቀየር የማይለወጥ መሆን አለበት አለ። ያኛው ግን replica ስለሆነ አሮን ሲሞት የአሮን ልጅ፣ የአሮን ልጅ ሲሞት የአሮን የልጅ ልጅ፣ የአሮን የልጅ ልጅ ሲሞት የአሮን የልጅ ልጅ ልጅ እያለ በዛ ስፍራ ላይ እየተቀመጡ ያገለግሉ ነበር። Replica ስለሆነ ችግር አልነበረም። እውነተኛው ድንኳን ሲመጣ ግን ክብር ለእግዚአብሔር ይሁን፣ ለዘላለም የሚሆን ካህን አስፈለገ። ሃሌሉያ። ለዚህ ነው መጽሐፍ ቅዱሳችን እንዲህ ብሎ የሚናገረው፣ በማይጠፋ የሕይወት ኃይል መሰረት እንጂ በትውልድ ሐረግ አይደለም። ክብር ለእግዚአብሔር ይሁን። ሃሌሉያ። የአሮን ክህነት የሚለወጥና የሚሻር ስለነበረ አሮን በተሾመ ጊዜ በነገራችን ላይ በኋላ በደንብ ሰፊው እናገራለሁ፣ በመሐላ አልነበረም። አሮንን እግዚአብሔር ሊቀ ካህን ሲያደርገው አልማለም፣ በመሐላ አልተፈጸመም። በሌላ በኩል ግን የክርስቶስ ክህነት ወይም ደግሞ በመልከ ጼዴቅ ክህነት የማይለወጥና የማይሻር ስለሆነ ሹመቱም በመሐላ መፈጸሙን በዕብራውያን ምዕራፍ 7 ከቁጥር 17 ጀምሮ እስከ 24 ባለው ክፍል ላይ እንዲህ እናነባለን። ይህን ክፍል አነበዋለሁ። እንዲህ ተብሎ ተመስክሮለታል። በመዝሙር መጽሐፍ ነው የምታገኙት። እንደ መልከ ጼዴቅ ሹመት አንተ ለዘላለም ካህን ነህ። የቀድሞ ትእዛዝ ደካማና የማይጠቅም በመሆኑ ተሽሯል። ሕጉም ማንንም ፍጹም ሊያደርግ ስለማይችል ወደ እግዚአብሔር የምንቀርብበት የተሻለ ተስፋ መጥቷል። ይህ ያለ መሐላ አልሆነም። ሌሎች ካህናት እነ አሮን ካህናት የሆኑት ያለ መሐላ ነው። እግዚአብሔር እንደሚሻር፣ እንደሚለወጥ፣ እንደሚቀየር ስለሚያውቅ አሮንን ሊቀ ካህን ሲያደርግ እግዚአብሔር አልማለም። ነገር ግን ሁለተኛውን በመልከ ጼዴቅ ስርዓት ሊቀ ካህን ስለሚሆነው ሲናገር ግን አንተ ለዘላለም ሊቀ ካህን ነህ ብሎ ማለ። ክብር ለእግዚአብሔር ይሁን። እንደዚህ ይላል ቀጥሎ ቁጥር 21 ላይ፣ እርሱ ግን ካህን የሆነው በመሐላ ነው። ምክንያቱም እግዚአብሔር እንዲህ ብሎ ተናግሮለታል። ጌታ ማለ፣ ሐሳቡንም አይለውጥም። አንተ ለዘላለም ካህን ነህ። ከዚህ መሐላ የተነሳ ኢየሱስ ለተሻለ ኪዳን ዋስ ሆኗል። ቁጥር 23፣ በአገልግሎታቸው እንዳይቀጥሉ ሞት ስለከለከላቸው የቀድሞ ካህናት ቁጥራቸው ብዙ ነው። ቅድም የልጅ ልጅ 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 ስል የነበረው ማለት ቁጥራቸው ብዙ ነው። ኢየሱስ ግን ለዘላለም የሚኖር በመሆኑ ክህንነቱ የማይሻር ነው። ሃሌሉያ! የማይሻር ነው። ክብር ለእግዚአብሔር ይሁን። ምን ማለት መሰላችሁ? እግዚአብሔር እውነተኛይቱን ድንኳን ያልገለጠበት ምክንያት የመጀመሪያው ደረጃም ገና የእነዛ ሰዎች ከእግዚአብሔር ማምለክ ወደሚችሉበት understanding አልደረሱም። በሌላ በኩል ደግሞ ለዛ የሚሆን ሊቀ ካህን የለም። ስለዚህ እግዚአብሔር replica ምሳሌውን ሰጠና እስራኤልን ስለዚህ ነገር ስለዚህ ተስፋ ሲናገር ከቆየ በኋላ በዘመኑ መጨረሻ ላይ እውነተኛይቱን ድንኳን ብቻ ሳይሆን በእውነተኛይቱ ድንኳን ሊቀ ካህን ሆኖ የሚያገለግለውን ካህን በመሐላ አመጣ። ክብር ለእግዚአብሔር ይሁን። ሃሌሉያ። የሚገርም፣ እኔ የዕብራውያን መጽሐፍ በጣም ደስ የሚለኝ ከዚህ የተነሳ የሚገርም አድርጎ illustration ኑ። በነገራችን ላይ የሚሞግተው ሙገታ ምንድን ነው? ወደ ኋላ መመለስ አይገባም የሚለውን ለማሳየት በመሀል አንድ እውነተኛ ድንኳን እያለ ማን replica ጋር ይሄዳል? Original ኡ እያለ ማን forged local ወደ ሆነ ይሄዳል? በመቀጠል ደግሞ እነዛ በመሐላ ያልተሾሙበት ምክንያት የእነሱ ክህነት የሚያበቃ የሚሻር ስለሆነ ነው። የእሱ ግን የማይለወጥ የማይቀየር ስለሆነ እግዚአብሔር በመሐላ አደረገው። ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር ይሁን። አሜን። የጌታ የኢየሱስ ክርስቶስ ሊቀ ክህነት በመሐላ የተደረገ የማይሻር ለዘላለም የሚኖር ስለሆነ በሱ አማካኝነት ወደ እግዚአብሔር የምንመጣውን ፈጽሞ ሊያድነን እንደሚችል ሲናገር በዕብራውያን ምዕራፍ 7 ቁጥር 25 ላይ እንዲህ የሚል ቃል እናነባለን። ስለዚህ ይላል ስለ ክርስቶስ፣ ስለዚህ ስለ እነርሱ እየማለደ ሁል ጊዜ በሕይወት ስለሚኖር በእርሱ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ወይም ለዘላለም ሊያድናቸው ይችላል ይላል። ክብር ለእግዚአብሔር ይሁን። ሁለት ነገር ተመልከቱ። በሕይወት ሁል ጊዜ ስለሚኖር፣ ስለማይሞት፣ ስለማያረጅ፣ ስለማይቀየር ወደ እርሱ የሚመጡትን ፈጽሞ ሊያድናቸው ይችላል። ይሄ ፈጽሞ ተብሎ የተተረጎመው የግሪክ ቃል ፓንቴሌስ የሚል ቃል ሲሆን በእንግሊዝኛ full Ended የሚል ቃል ሲሆን ወይም ሙሉ ለሙሉ ወይም እስከ መጨረሻ የሚል ትርጓሜ ያለው ቃል ነው። ይህም የሚያሳየው የጌታ የኢየሱስ ክርስቶስ ሊቀ ክህነት ለተወሰነ የሕይወታችን ክፍል ብቻ አለመሆኑን ነው። ይልቁኑ ሁሉንም የሕይወታችን ክፍል መንፈሳችንንም ነፍሳችንንም አካላችንንም ሁሉ የሚያካትት ነው። Full ended፣ ሁሉንም ደግሞ እስከ መጨረሻ የሚመለከት ነው። ክብር ለእግዚአብሔር ይሁን። የአሮን ክህነት የአሮጌው የእውነተኛይቱ ድንኳን replica እንደዚህ አልነበረም። ኃጢአተኛ በሚመጣበት ጊዜ ኃጢአቱ ከእግዚአብሔር ቁጣ እንዲጠበቅ ብቻ ኃጢአቱን የመክደን ነው። እንደውም ሲመጡ ባለፈውም ጊዜ ኃጢአታችሁ ስርየት አላገኛችሁም፣ የኃጢአት መከደን ያገኛችሁ ብሎ የሚያስታውስ ነው። ይሄኛው ግን ሊቀ ካህን ግን እንደሱ አይደለም። መንፈሳችንንም ነፍሳችንንም አካላችንንም ሁሉ የማዳን አቅም አለው። ክብር ለእግዚአብሔር ይሁን። የማዳን አቅም ብቻ ሳይሆን ደግሞ ይህንን ደግሞ እስከ መጨረሻው የማድረስ አቅም አለው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ ስለ መንፈሳችን ብቻ አይደለም የሚማልደው። ጌታ ኢየሱስ ክርስቶስ ስለ ነፍሳችንም ስለ አካላችንም። አንዳንድ ክርስቲያኖች እንደዚህ ይላሉ፣ እንደው ይህን ለስጋዬ ነው፣ ያው ስጋ ደካማ አይደለም። ጌታ ኢየሱስ ስለኛ ሲማልድ ሰው የሆነው መንፈሳችንም ነፍሳችንንም አካላችንም ጭምር ነው። አንዳንዶቻችን መንፈሳዊነት ስለሚመስልን እኔ በቃ በዚህ ይህን ባታደርገው ችግር የለውም ግን ይህን አይደለም፣ አይደለም። የጌታ የኢየሱስ ክርስቶስ ሊቀ ካህንነት ሁሉንም እንደዚህ የምንል ሰዎች በእውነትም ያን ነገር deal እንዲደረግ ስለማንፈልግ ሳይሆን ያለማመናችን ምልክት ነው። ያለማመን ብዙ ሰዎች እንዲህ አይነት ህይወት ይመላለሳሉ። ብዙ ሰዎች እንዲህ አይነት ይመላለሳሉ። ስለዚህ ጌታ ኢየሱስ ክርስቶስ አሁን ሊቀ ካህናት ሆኖ በሰማያት ስፍራ ተቀምጦ በግርማው ቀን ተቀምጦ ስለ እኛ በአብ ፊት ይማልዳል። ክብር ለእግዚአብሔር። ይህ በጣም አስፈላጊ በጣም ወሳኝ የሆነ ነገር ነው። ክብር ለእግዚአብሔር ይሁን። ከሊቀ ካህናት አገልግሎቶች አንዱና ዋነኛው ለቅዱሳን መማለድ ሲሆን ለዚህም የምልጃ አገልግሎቱ የሊቀ ካህናቱ የሕይወቱ ጥራት ወይም quality of life እና ከዚህም የተነሳ የተቀመጠበት ወሳኝ መሆኑን የዕብራውያን መልእክት ጸሐፊ በዕብራውያን ምዕራፍ 7 ቁጥር 26 ላይ እንዲህ የሚል ቃል ተጽፎ እናነባለን። እንግዲህ ለእኛ የሚያስፈልገን ቅዱስ፣ ነቀፋ የሌለበት፣ ንጹሕ፣ ከኃጢአተኞች የተለየና ከሰማያት በላይ የከበረ እንደዚህ ያለ ሊቀ ካህናት ነው። ሃሌሉያ! ለእኛ የሚያስፈልገን ከእኛ ጋር የሚተረማመስ አይደለም። ለእኛ የሚያስፈልገን ቅዱስ፣ ነቀፋ የሌለበት፣ ንጹሕ፣ ከኃጢአተኞች የተለየና ይህ ብቻ አይደለም፣ በሰማያት በላይ የከበረ ነው። ክብር ለእግዚአብሔር ይሁን። By the way ጌታ ኢየሱስ ክርስቶስ በምድር ላይ የነበረውን አገልግሎት ፈጽሞ ወደ ሰማያት ያረገበት ምክንያት እኔና እናንተን እስቲ ሊያችሁ እስቲ እንደው ለማለት አይደለም። በሰማያት ስፍራ ለእኔና ለእናንተ በምድር ላይ ለምንኖረው ሕይወት የሚያስፈልግን አገልግሎት ለመስጠት ነው። ክብር ለእግዚአብሔር ይሁን። ምናልባት ትንሽ በሚገባችሁ ቋንቋ ለመናገር እሞክራለሁ። ክብር ለእግዚአብሔር ይሁን። ለዚህ ማነጻጸሪያ እንዲሆነን ይሄ የእውነተኛይቱ ድንኳን replica ወይም ደግሞ ምሳሌ በሆነው ድንኳን ውስጥ ስለሚሾሙ ሰዎች ምን አይነት ሰዎች እንደሚሾሙ በዕብራውያን ምዕራፍ 7 ቁጥር 28 ላይ እንዲህ የሚል ቃል እናነባለን። ሕጉ ይላል አሮጌው ኪዳን ደካማ የሆኑ ሰዎችን ሊቃነ ካህናት አድርጎ ይሾማልና ከሕግ በኋላ የመጣው መሐላ ግን ለዘላለም ፍጹም የሆነውን ልጅ ሾሟል። ክብር ለእግዚአብሔር ይሁን። እንደዚህ ነው የሚለው፣ የሊቀ ካህናቱ ሕይወት ለሚማልዳቸው ሰዎች ለሚመጣው መልካምነት ቀጥተኛ ተጽዕኖ ያለው ሲሆን ይህን ለመረዳት ትችሉ ዘንድ እስቲ በሰዎች ሕይወት ለመመልከት እንሞክር። ለምሳሌ ለአንድ ሰው ሌላ ሰው ለመማለድ፣ ይህ by the way መማለድ በ day to day ህይወታችን ሁሉ የምናደርገው ጉዳይ ነው። ስለ አንድ ሰው ለአንድ ሰው መልካምን ነገር እንዲያደርግለት እኛ ለሶስተኛው አካል ሄደን ለሌላ ሰው ለመንገር በምንሄድበት ጊዜ እኛ የምንጠይቀው ይህንን ሞገስ ይህንን favor እንዲያደርግለት የምንጠይቀው ሰው ለሶስተኛው ቀን የሚያደርግለት ነገር የሚወሰነው በመጀመሪያ ደረጃ እኛ ከዛ ሰው ጋር ባለን ህብረት ነው፣ ባለን ግንኙነት ነው። የማታውቁት ሰው ሄዳችሁ እንደው እከሌ ለሚባል ሰው እንደው ልኮኝ ነው እንደው አማልደኝ ብሎ ብትላችሁ የት ትተዋወቃለህ ይላችኋል። ምክንያቱም ምንም ግንኙነት የሌለው ሰው አማላጅ መሆን አትችሉም። አንዳንድ ሰው ፈጣጣ ነው፣ እንዲህ ነው አይሆንም። ስለ ጌታ ስለ ኢየሱስ ክርስቶስ ሲናገር እግዚአብሔር በእውነተኛው ድንኳን የሾመው ልጁን ነው ይላል። ክብር ለእግዚአብሔር። ከአባት ጋር የጠበቀ ህብረት ያለው ነው። አያችሁ፣ እግዚአብሔር ምን መሰላችሁ? ለእኛ favor መልካምነትና ሞገስ እንዲደረግ ፈልጓል። ክብር ለእግዚአብሔር። Even ልንገራችሁ፣ በአንዳንድ ሀገሮች ላይ ችግር በሚፈጠርበት ጊዜ ያንን ለመፍታት የሚቀመጠው ሰው እነዚያ problem ላለባቸው ለሁለቱም አካላቶች ለሁለቱም የሚቀርብ ሰው ነው የሚሾመው። እግዚአብሔር ምን አደረገ መሰላችሁ? ክብር ለእግዚአብሔር ይሁን። ከሱ ጋር ብቻ ግንኙነት ያለው ሰው አልሾመም። መጽሐፍ ቅዱስ ሲናገር በዕብራውያን ምዕራፍ 4 ላይ በነገር ሁሉ እንደኛ የተፈተነ እንዲሁ ስለሆነ ሊራራልን የሚችል። ምን ማለት መሰላችሁ? ከሱ favor ሞገስና መልካምነት ከሚያደርግልን ብቻ ሳይሆን ሞገስና መልካምነት እንዲደረግልን ካለን ጋራ ከእኛም ጋራ ግንኙነት ያደረገውን ያለውን ክርስቶስ ኢየሱስን ሾመ። ይገባችኋል? እግዚአብሔር በዚህ በምልጃ ለሰው ልጆች የእግዚአብሔር መልካምነት፣ የእግዚአብሔር ሞገስ፣ የእግዚአብሔር በጎነት እንዲፈስ ስለፈለገ ነው። ክብር ለእግዚአብሔር። ሕጉ ግን ደካማ ሰዎች ነው የሚሾመው። ደካማ ሰዎች ነው የሚሾመው። ከኛ ጋር በደንብ ይግባባሉ፣ ከእግዚአብሔር ጋር ግን አይግባቡም። እሱ ይሄ ግን በእውነተኛው ድንኳን ግን ከእግዚአብሔርም ጋር ይግባባል። የእኛንም ፈተና የእኛንም temptation ያውቃል። ሃሌሉያ! ክብር ለእግዚአብሔር። አያችሁ፣ ከዛ ሰው ጋር ያለው ግንኙነት። ሁለተኛ ደግሞ የሚያስፈልገው criteria ከዛ ሰው ጋር ያለው ግንኙነት ብቻ ሳይሆን የዚህ ሰው ደግሞ ስለኛ የሚማልድልን ሰው integrity ውም ደግሞ ይወስናል። Integrity ውም ይወስናል። ምን ማለት መሰላችሁ? ስለ ሶስተኛው አካል የሚናገረው ነገር እውነት ነው ወይ? ሐሰት የለበትም ወይ? አንዳንድ ሰው ስራ የማይችልን ሰው ለማስቀጠር ብሎ አረ የማይችለው ስራ የለም። አይታችኋል። የቤት ሰራተኛ ለመፈለግ ወደ ድለላ ስትሄዱ ሁሉ የፈረንጅ አበሻ integrity። ለእኛ ግን የሚማልድልን ግን ቅዱስ፣ ነቀፋ የሌለበት፣ ንጹህ። ሃሌሉያ። ምን ማለት መሰላችሁ? ወደ እግዚአብሔር ሄዶ የሚጠይቀው ነገር ሁሉ የማይከለከልለት። ሃሌሉያ። አንዳንድ ጊዜ እንደዚህ ይሆናል መሰላችሁ። ከእናንተ ወንድማችሁ፣ እህታችሁ፣ እናት፣ አባት የሆነ ቤተሰብ ስለሌላ ሰው ለመማል ወደ እናንተ ይመጣል። ይሄ ግንኙነት ያንን ሰው እንድትሰሙ ያደርጋችኋል። ነገር ግን የቤተሰባችሁ አካል integrity እንደሌላቸው፣ እውነተኝነት እንደሌላቸው ከሰማችሁ በኋላ ይቅርታ፣ በዚህ ጉዳይ ላይ እንድትገባ አልፈልግም። በዚህ ገባ እንድትገባ፣ ለምን አንተ የምትናገረው ነገር እውነተኛ እንዳልሆነ አውቃለሁ። Integrity። የጌታ የኢየሱስ ክርስቶስ ሊቀ ክህንነት ስለኛ ለመማለድ መቻል ከዚህ የተነሳ ነው። ከአባት ጋር ልጅ ነው። በሱ ደስ የሚለኝ የምወደው ልጄ ብሎ የመሰከረለት ነው። እኛን ደግሞ በነገር ሁሉ እኛን የመሰለ፣ እኛ በምናልፍበት የህይወት መንገድ አልፎ ተፈትኖ ነገር ግን ያልወደቀ ነው።
ክብር ለእግዚአብሔር ይሁን። ንጹህ ነቀፋ የሌለበት ነው። ሃሌሉያ። By the way ዛሬ የምናገረው ቁልፍ ነገር ነው። አንዳንድ ሰዎች የእግዚአብሔር መልካምነት፣ የእግዚአብሔር ሞገስ፣ የእግዚአብሔር በጎነት በሕይወታቸው የማይመጣበት ምክንያት ምንድን ነው ይላሉ። እኔ ብዙ ነገር አደረኩ፣ ጸለይኩ፣ እንዲያደረኩ በቃ ግን ምንም ነገር፣ ሌሎች ሰዎች ግን በብዙ የእግዚአብሔር በጎነትና መልካምነት በሕይወታቸው ይሆናል ይላሉ። እንደውም አንዳንዶች ይቀናሉ በሌሎች ሰዎች። መዝሙር 73 ላይ አሳፍ በኃጢአተኞች እንደቀናው። በዚህ ክፍል ላይ የጌታ የኢየሱስ ክርስቶስን የሊቀ ክህነት ካልገባ እንደዚህ ነው የምንሆነው። አንዳንዶቻችን ወደ እግዚአብሔር ፊት እንቀርብና የምናስባለን የገዛ ራሳችንን አፈጻጸም ወይም performance እናስባለን በእግዚአብሔር ፊት። ለዚህ ነው ብዙ ሰው ለጸሎት በሚቀርብበት ጊዜ በመጀመሪያ ኃጢአት የሚናዘዝበት ምክንያት እንደው በጣም መንፈሳዊ ስለሆነ ሳይሆን በእግዚአብሔር ፊት ሞገስ የሚያገኘው በገዛ ራሱ አፈጻጸም ወይም performance ስለሚመስለው ነው። ጌታ ኢየሱስ ግን እንደዚህ እንዳልሆን ስለሚያውቅ ስለ ጸሎት ሲያስተምረን በመጀመሪያ መጸለይ ያለባችሁ በሰማይ የምትኖር አባታችን ሆይ ብላችሁ እንጂ እኛም የበደሉን ይቅር እንደምንል በደላችንን ይቅር በል አትበሉ አለ። ክብር ለእግዚአብሔር። ምክንያቱም የእኛ አፈጻጸም አይደለም በዛ ስፍራ ላይ በዛ ጉዳይ ላይ ዋናው ጥያቄ። ክብር ለእግዚአብሔር ይሁን።
አሜን።
ሃሌሉያ። እና ሰዎች በእግዚአብሔር ፊት ይቀርቡና እንደው ጌታ ሆይ እኔ እንኳን አይገባኝም አይደለም፣ አይደለም። የማናውቀው ሊቀ ካህን እንዳለን ማወቅ ያስፈልገናል። ስለኛ ወደ ሰማያት የገባ።
አሜን።
ለምንድን ነው ሳንት ጥያቄ? ለምንድን ነው አገሮች በተለያዩ ዓለም ክፍል ላይ በዶላር እየከፈሉ አምባሳደሮች፣ ዲፕሎማቶች የሚያስቀምጡት? ለምን እዚህ ቁጭ ብለው አይሆንም? ለምን ነው ታውቃላችሁ? በዛ ስፍራ ካልተቀመጡ በስተቀር በዛ አገር ያለው ሁኔታ ስለማያውቁ ለዛች አገር የሚያስፈልገውን ነገር ማድረግ ስለማይችሉ። ወንድሞቼ እና እህቶቼ፣ እግዚአብሔር አስቀድሞ ይህን ስለሚያውቅ ወደ በሰማያት ያረገ፣ ሃሌሉያ፣ በግርማው ቀኝ የተቀመጠ፣ በእግዚአብሔር ዙፋን የተቀመጠ ሊቀ ካህን ሰጠ። በጣም ልነግራችሁ ከማስበው በላይ እኔና እናንተ እድለኞች ነን። በጣም እድለኞች ነን። በነገራችን ላይ ቅድም ስላለፍኩት እንጂ ይሄ መማለድ ወይም ደግሞ intercede ተብሎ የተተረጎመው የግሪክ ቃል ቀጥተኛ ትርጉሙ እድልን መፍጠር ማለት ነው። መማለድ ማለት በእንግሊዝኛም to chance upon፣ መልካም እድልን መፍጠር ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ ስለኛ ይማልድልናል ማለት ምን ማለት መሰላችሁ? ለእኛ የእግዚአብሔርን መልካምነት፣ የእግዚአብሔርን በጎነት፣ የእግዚአብሔርን ርኅራሄ፣ የእግዚአብሔርን ማዳን እንዲሆን ያደርጋል ማለት ነው። ደግሞ በሰማያት የተቀመጠ እኛን ሁሉ represent አድርጎ፣ ክብር ለእግዚአብሔር ይሁን። ሃሌሉያ። በጣም አስፈላጊ ነገር ነው። በጣም አስፈላጊ። ይሄ ነገር ካልገባን የምንነጋገር ዋነኛ ነገር ይሄ ነው። ህይወታችንን የሚቀይር ነው። ከእግዚአብሔር ጋር ያለን ግንኙነት የሚቀይር ነው። ብዙዎቻችን በገዛ ራሳችን አፈጻጸም፣ በገዛ ራሳችን performance ላይ መሰረት ያደረገ የእግዚአብሔር መልካምነት ነው የምንጠብቀው። እኔ እንኳን ብዙም ስለማልተጋ እንደው ከዚህ በላይ ሊደረግልኝ አይችልም እንላለን። እኔ እንኳን እንደዚህም ስለሆንኩ እንደው ከእግዚአብሔርም ጋር ያለኝ ግንኙነት እንደ ነገሩ ስለሆነ ምን እያልን መሰላችሁ? የእግዚአብሔርን መልካምነት የሚያወጣው እንደ እኛ performance ነው አይደለም። የእግዚአብሔር መልካምነት የሚወጣው ስለ እኛ በሰማያት ካለን ሊቀ ካህን የተነሳ ነው።
አሜን።
ሃሌሉያ። አይታችሁ እንደሆነ ጥሩ ዲፕሎማቶች ያሉበት አገር ጋራ አገሮች ያላቸው ግንኙነት ጥሩ ነው። Lousy ሰነፍ የሆነ ምንም ስራ ኃላፊነት የማይሰማው ዲፕሎማት ያለበት ሀገር ከተወሰነ ጊዜ በኋላ አገሪቱ ራሱ ትዘጋዋለች። ምክንያቱም አያስፈልግም። እኛ ክብር ለእግዚአብሔር ይሁን። የሚገርም ሊቀ ካህን ያለ፣ የሚገርም ሊቀ ካህን ያለ። ሃሌሉያ። ቅድም ነገርኳችሁ፣ ከእግዚአብሔር ከአባቱ ጋር ብቻ ሳይሆን ከእኛም ጋር እኛንም በትክክለኛ መንገድ understand የሚያደርገን ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ወንድሞቼ እና እህቶቼ፣ ሕይወታችሁን እንድታዩ እፈልጋለሁ። ለምንድን ነው የእግዚአብሔር መልካምነት በሕይወታችሁ ያልበዛው? የእግዚአብሔር በጎነት ለምንድን ነው በሕይወታችሁ ያልተትረፈረፈው? አንዳንድ ጊዜ በአማኞች መካከል ስታዩና ትገረማላችሁ። አንዳንድ ሰዎች ወንድሞቼ እናቶቼ የእግዚአብሔር መልካምነት በሕይወታቸው ይበዛል። ሰላማቸው የሚገርም ነው። እረፍታቸው የሚገርም ነው። ደስታቸው የሚገርም ነው። ክብር ለእግዚአብሔር ይሁን። በጣም ግራ ይገባችኋል። ከዛ ምን ታስባላችሁ? አይ እነሱ እኮ ጥሩ መንፈሳውያን ሰዎች ስለሆኑ እንደዛ የሆኑት ከእግዚአብሔር መልካምነት የተነሳ ነው። እኛ እንደምናስበው performance ኣቸው ሳይሆን የእግዚአብሔር መልካምነት ያመጣው የእግዚአብሔር መልካምነት ነው። ለእግዚአብሔር ትጉ እንዲሆን ያደረጋቸው፣ እሱን እንዲፈልጉ ያደረጋቸው፣ faithful ያደረጋቸው። ለምን ገብቷቸዋል? ማን እንዳለ በሰማያት ስለነሱ የሚማልድ ማን እንዳለ አይታችሁ ከሆነ አብዛኛዎቹ doctrine ኦች ትልቁ attack ሊያደርጉ የሚፈልጉት የጌታን የኢየሱስ ክርስቶስ ሊቀ ክህንነት እሷን ነው። የኦርቶዶክስ ቤተክርስቲያን በመጀመሪያ question ማድረግ የምትፈልገው እሱ ይማለዳል እንጂ አይማለድም በሚል ነው። ይሄ የሚመስለው ለጌታ ለኢየሱስ ካለ ስፍራ ይመስላል። ውሸት ነው፣ አይደለም። ሰይጣን አውቆ ነው የሚያመጣው። የሚማልድላችሁ ሰው ከፍ ያለ higher level ካልሆነ የእግዚአብሔር በጎነትና መልካምነት ወደ ሕይወታችሁ አይመጣም። ሚካኤል ማልዶ የሚያመጣውና ጌታ ኢየሱስ ክርስቶስ በምልጃው የሚያመጣው የተለያየ ነገር ነው። ክብር ለእግዚአብሔር ይሁን። ሚካኤል ማልዶ የሚያመጣው ነገር ካለ ማለት ነው። እግዚአብሔር ያዘዘውን ከማድረግ ውጪ እነሱ ሌላ ነገር አያደርጉም። አንዳንድ ክርስቲያኖች ስለማያውቁ መላእክት እናዛለን አይልም መጽሐፍ ቅዱስ። መላእክቶች የሚታዘዙት በእግዚአብሔር ነው፣ ቅዱሳንን ለማገልገል። ስለዚህ ሊገባችሁ ይገባል። ስለዚህ በሕይወታችሁ በሚገጥሟችሁ ተግዳሮቶች፣ በሕይወታችሁ በሚገጥሟችሁ ነገሮች እነዛን ነገሮች ለመረዳት ከምትሞክሩ ይልቅ በሰማያት በግርማው የተቀመጠ በእግዚአብሔር ቀኝ ያለ ሊቀ ካህን እንዳላችሁ አስቡ። ክብር ለእግዚአብሔር። ብዙ ጊዜ ይህን አናስብም። በጸሎታችን መካከል መጨረሻ ላይ በጌታ በኢየሱስ ስም ስንል ምን ማለት ታውቃላችሁ? ይሄን ነገር የምንጸልየው በገዛ ራሳችን አፈጻጸም አይደለም፣ በገዛ ራሳችን performance አይደለም፣ በገዛ ራሳችን መልካምነት አይደለም። ይህን የምንጸልየው on behalf በሱ ማላጅነት ማለት ነው። ክብር ለእግዚአብሔር። ያን ጊዜ በጣም ይለያል። እኔ አስታውሳለሁ ዩጋንዳ በነበርንበት ጊዜ ወደዛ ሀገር ሰዎች ይመጣሉ እና እከሌ የሚባል ሰው ልኮናል ብለው ይመጣሉ። የማናቃቸው ሰዎች፣ ከዚህ በፊት ተገናኝተን የማናቃቸው ሰዎች ሲመጡ እከሌን የላከኝ ሲሉ ቤታችን አሳርፈን የሚያስፈልጋቸውን ነገሮች ሁሉ አድርገን እንንከባከባቸው። ይህን የምናደርገው ለሰዎቹ ጋር ካለን ግንኙነት የተነሳ አይደለም፣ እነሱ on behalf ከማለደው ሰው የተነሳ ነው። ብዙ ጊዜ አይገባንም። ምክንያቱም ዓለም እንደሱ አይደለም። ዛሬ ነግራችኋለሁ፣ እኔና እናንተ በጣም እድለኞች የሆነው ከዚህ የተነሳ ነው። ዕብራውያን ምዕራፍ 8 ቁጥር 6 ላይ እንዲህ የሚል ቃል እናገኛለን። ጌታ ኢየሱስ ሊቀ ካህናት የሆነበት ኪዳን ማለትም በእውነተኛው ድንኳን የሚያገለግለው ከቀድሞ የብሉይ ኪዳን ማለትም ከ replica ወይም ከምሳሌው ድንኳን ስለሚበልጥ አገልግሎቱ እንዴት እንደሚበልጥ ሲናገር ዕብራውያን ምዕራፍ 8 ቁጥር 6 እንደዚህ ይላል። ነገር ግን ኢየሱስ መካከለኛ የሆነበት ኪዳን ከቀድሞ እንደሚበልጥ ሁሉ፣ ከዚህ በፊት ተናግረናል። አሮጌውን ሊያፈርስ አዲሱን ሊያቆም የመጣው ክርስቶስ በሚል ርዕሳችን ላይ አዲሱ ከአሮጌው ይበልጣል። ኪዳኑ እንደሚበልጥ ሁሉ የተቀበለውም አገልግሎት ከእነርሱ አገልግሎት ይበልጣል። ከነማን? ከነ አሮን አገልግሎት። በዛ በአሮጌው በእውነተኛው ድንኳን ምሳሌ ወይም replica ካገለገሉት ሊቀ ካህናት ሁሉ ይበልጣል። አንድ የእንግሊዝኛ መጽሐፍ ቅዱስ በእጅ ያለ እንደዚህ የሚል ቃል ይናገራል። But Jesus has now obtained a superior ministry. ከፍ ያለ አገልግሎት ተቀብሏል። የምን? የምልጃ አገልግሎት። ምን ማለት መሰላችሁ? ከፍ ያለ አገልግሎት ማለት ነው። አሮን ለሕዝቡ ማልዶ የእግዚአብሔርን መልካምነትና በጎነት ከሚያመጣው እጅግ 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 በላቀ ክርስቶስ ያመጣል። ክብር ለእግዚአብሔር።
ይሁን። ወገኖች ሊገባን ያስፈልጋል። ገና አልኖርነውም። ብዙ አማኞች የእግዚአብሔር በጎነትና መልካምነት በሕይወታችን እንዳናይ ያደረገ ምክንያት በሰማያት በግርማው የተቀመጠ ሊቀ ካህን እንዳለ አናውቅም። በቃ አንድ ነገር ሲመጣ ምን አድርጌ ነው በቃ ከዚህ ጋር የምናያይዘው አይደለም፣ አይደለም። ወንድሞቼ እናቶቼ፣ በእኛ ሕይወት ውስጥ ያለው መልካምነትና በጎነቱ የሚወሰነው እኔና እናንተ ስለ ሊቀ ካህናችን ባለን መገለጥ መጠን ነው። አንዳንድ ሰዎች ይመስላሉ እንደው አንዳንድ ሰዎች በአንዳንድ ሰዎች መዝሙር በቅርብ ጊዜ አንድ ሰው እንዲህ ብሎ ጻፈ። ስም መጥቀስ አልፈልግም record ም ስለሚደረግ። እነ እከሌ እኮ በቃ የሚመስሉት የእግዚአብሔር የስለት ልጆች ይመስላሉ። ዘማሪ ስም ጠቅሶ ነው እና ሲናገሩ እግዚአብሔር በቃ እነሱን ብቻ የሚንከባከብ ይመስላል አለ አንድ ሰው። አልገባውም። ለምን ታውቃላችሁ? መዝሙራችን ህይወታችንን ነው represent የሚያደርገው። አንዳንድ ሰው የእግዚአብሔር መልካምነት በህይወቱ ስላልተለማመደ እግዚአብሔር ክፉ ክፉ ትራፊክ ነው የሚመስለው። በቃ ሲያልፍ አይደል ተደብቆ አሁን ቀረኝ አንድ ሰሞን ቁጭ ተደብቆ ቀጭ ያደርጋል። Speed አይደለም፣ አይደለም። እንደዚህ አይነት ሊቀ ካህን የለንም። ክብር ለእግዚአብሔር ይሁን። ብዙ ሰዎች እና አንዳንድ ሰው መዝሙሩ ራሱ ስትሰሙ አንዳንድ ሰው መዝሙር ሰማ ይሄ መዝሙር አይደለም እላለሁ። የእግዚአብሔርን በጎነት መልካምነት አያሳይም። ወንድሞቼ እናቶቼ፣ አሁን ስለ ክርስቶስ ሊቀ ክህነት ዛሬ የምነግራችሁ ምክንያት በእውቀት ደረጃ እንድታውቁት አለ experientially እንድታዩት ያስፈልጋል። በሕይወታችሁ የታለ የእግዚአብሔር በጎነት? በሕይወታችን የእግዚአብሔር በጎ መልካምነት የታለ? አንዳንዶቻችን በቃ እናሰላና በአካውንታችን፣ በደሞዛችን፣ በምናችን አይደለም፣ አይደለም። በሰማያት በግርማው የተቀመጠ ሊቀ ካህን አለ።
አሜን።
ክብር ለእግዚአብሔር የሚያኖር የእኛ የሚያስፈልገው ወደ እርሱ መጮህ ብቻ ነው።
አሜን። አሜን።
ክብር እሱ የእግዚአብሔር በጎነትና መልካምነት ቸርነት ወደ እኛ ህይወት ውስጥ flow እንዲያደርግ ያደርጋል። ስለ ሊቀ ካህኑ ባወቃችሁ መጠን ወንድሞች ህይወታችሁ ይቀየራል። አንዳንድ ሰዎች አይታችኋል እንደዚህ የሚላችሁ የማን ልጅ እንደሆናችሁ ሲያውቁ ከማን ጋር አንቺ ይላሉ። እሱ ዘመድሽ ሆኖ እንደዚህ የምትሆኝ ይላሉ። ይገባችሁ ማለት መሰላችሁ? ብዙ ሞገስ ማግኘት ስትችል፣ ብዙ ሞገስ ማግኘት ስትችል ማለት ነው። ዛሬ ልነግራችሁ የምፈልገው የሚገርም ሊቀ ካህን በሰማያት ተቀምጧል።
አሜን። አሜን።
ሩቅም ደግሞ አለ በሰማያት የእግዚአብሔር በጎነትና መልካምነት ከሚፈስበት ስፍራ በዛ ነው base ያደረገው ኤምባሲው ስለ እኛ ትልቅ አገልግሎት ነው።
አሜን። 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 አሜን።
ለዚህ ነው የዕብራውያን ጸሐፊ በምዕራፍ 7 ላይ የምንነጋገረው ዋነኛው ነገር ይሄ ነው። ትልቁ ዛሬ ጌታ ኢየሱስ ክርስቶስ ትልቅ አገልግሎትን እየሰጠ ነው። ብዙ ሰዎች የሚያስቡት ጌታ ኢየሱስ እዚህ ቁጭ ብሎ በምድር ጉዳይ ላይ ወይ እንደዚህ እያለ አይደለም። ስለ ሰዎች ልጆች፣ ስለ እግዚአብሔር ቅዱሳን በእግዚአብሔር በአብ ፊት እየማለደ ነው። ክብር ለእግዚአብሔር ይሁን።
አሜን።
የእኛን አፈጻጸም አይቶ አይደለም እግዚአብሔር እኔና እናንተን የሚባርከን። እግዚአብሔር የሚባርከን እኔና እናንተ በሊቀ ካህናችን ላይ ያለ መተማመን አይቶ ነው።
አሜን። አሜን። ሃሌሉያ።
ዛሬ ብዙ የእግዚአብሔር በጎነት በሕይወታችን ሊያልፍ ይገባል። እንዲህ አይነት ሊቀ ካህን ስላለ በጣም ወሳኝ ጉዳይ ነው። ብዙዎች ይህን ነገር እንድናቅ አይፈልጉም። ስለዚህ ብዙ ሰዎች በሚናገሩበት ጊዜ ከኛ performance ጋር ከኛ አፈጻጸም ጋር ያያይዙታል። ከዛ በኋላ እንግዲህ አንቺ በዚህ ህይወትሽ አይደለም፣ አይደለም። በኦርቶዶክስ ቤተክርስቲያን እንደሱ እንዴ አንተ ምን አለህና ነው እንደዚህ የምጠብቀው ይላሉ። አያችሁ፣ በአፈጻጸም በ performance ላይ መሰረት ያደረገ አይደለም፣ ሊቀ ካህኑን በማወቅ ላይ ያለ ህይወት ነው። ብዙ ሰዎች እኮ ሰዎች እንኳ ከሰዎች ጋር ባላቸው ግንኙነት ብዙ በጎነት ይደረግላቸዋል። ብዙ ሰዎች ወደ ሌላ ሰው ሊሄድ ወደማይችልበት ሀገር፣ ሌላ ሰው ሊገባበት ወደማይችልበት ዩኒቨርሲቲ፣ ሌላ ሰው ሊገባበት ወደማይችልበት የስራ መስክ ይገባሉ ካላቸው connection የተነሳ። እኔና እናንተ ከነሱ በተሻለ በሰማያት ያሁን ደግሞ በግርማው የተቀመጠ በእውነተኛይቱ ድንኳን አገልጋይ የሆነ ሊቀ ካህን ክርስቶስ ኢየሱስ ጌታ አለ።
አሜን።
ስለዚህ ሕይወታችን አሁን እንደሚሆነው መቀጠል አይገባም። ዛሬ ከራሳችሁ ጋር እንደዚህ እንድትስማሙ ፈልጋ በጨራሽ ሕይወቴ እንደዚህ መቀጠል አይገባም። ለካ በራሴ አፈጻጸም እያሰብኩ ነው። ለካ በሰማያት በግርማው የተቀመጠ ሊቀ ካህን እንዳለኝ ዘንግቻለሁ። ከዚህ በኋላ የሚኖረው ሕይወት እሱ በሰማያት ባለው ግርማ መጠን እንዳለን እንቆምና እንጸልያለን። ክብር ለእግዚአብሔር ይሁን። ሃሌሉያ። እንጸልያለን ለጌታ።